አንድም ቀን ወንድም የለኝም ብዬ እንዳይሰማኝ ሁሌ ነው በቃ ምንም ነገር ፈልጌ አጥቼ አላውቅም።
ስራም ሆነ ትዳርም ሆነ አንፈልግም፣ ትዳራችንም ስራችንም ወንድማችን ነው ብለው እሱ ጋር በመቀመጥ ህይወታቸው ስለተበላሸብኝ።
አደጋው የደረሰብን ያው ሰርግ አጅበን ስንመለስ ነበረ ከአይሱዙ ጋር የተጋጨ ነው እና
ይህንን አይታችሁ እናንተ የኢትዮጵያ ሕዝብ አዛኝ ነው፣ ረጅ ነው። በቲቪ እናያለን ብዙ ነገር። ይህን ብትረዱትና ብታከምልኝ ልጄ ቢድንልኝ የእሱን ህይወት ብቻ ሳይሆን የምታድኑት የሴቶች ልጆችን ህይወት እንዲቀጥል ነው የምታደርጉልኝና እርዳታችሁን እፈልጋለሁ።
ሁላችሁም አመሰግናለሁ። ሰላም፣ እንዴት ናችሁ ሁላችሁም? ብሬክስ በመጀመሪያ ይህን ቪዲዮ ልትሰራልኝ ፈቃደኛ ስለሆንክ እግዚአብሔር ይስጥልኝ። ስሜ ሰለሞን ይርጋ ይባላል። ተወልጄ ያደግኩት እዚሁ ደሴ ከተማ ነው። ታህሳስ 30 2009 በደረሰብኝ የመኪና አደጋ ነው እንደዚህ የሆንኩት እና ያው የመኪናው የአደጋው ምክንያት ያው ሰፈር ላይ ሰርግ ነበረ እና ሰርግ አጅበን ሂደን ነው፣ ኮምቦልቻ ነበር ሰርጉ። አጅበን ሂደን ስንመለስ አረጎ የሚባለው አካባቢ ላይ ነው የአይሱዚ መኪና መጥቶ የወጣብን እና ያው በጉዳቱ ያው የሰፈር ልጆች ወደ 14 የምንቆጠር ነበረ። በሰዓቱ እኔ አሞኝ ስለነበረ እንደዚህ የመኪናውን ወንበር ከፊት ተደግፌ እንደ ማንቀላፋት ነገር አድርጎኝ ነበረ እና መኪናው መጥቶ አይሱዚው ሲጋጨን በቃ እኔ ምንም ነገር የማውቀው ነገር አልነበረም። በሰዓቱ እነሱ ናቸው ከመኪናም ጎትተው አውጥተው ምናምን የወሰዱኝ እነሱ ናቸው።
አደጋው ሲፈጠር የሆነውን ነገር በአብዛኛው ያስተዋለው አልነበረም ከመሀላችን ድንጋጤ ላይ ስለነበርን እና እኛ ወጥተን እሱ ሲቀር ነው እዛው ወንበር ስር ተጣብቆ ያየነው እና ወንበሩን ገንጥለን ነበር ያወጣነው። በሰዓቱ በጣም ዘግናኝ አደጋ ነበረ የደረሰበት እና even በሰዓቱ ስናወጣ ሰውነቱ በሙሉ ደም ነበረ። እዚህ ጭንቅላቱ ላይ የነበረው ፍንክች ሙሉ ለሙሉ ተከፍቶ ነበር ማለት ይቻላል እና ቆዳው ሁሉ ተነስቶ ነበር ይሄ ማለት ነው። እና ራሱን የማያውቅም ነበረ። ያው እንደምንም ተሸክመን በሰዓቱ አምቡላንስ እስከሚመጣ ብዙ ደም ፈሶት ነበር። አምቡላንስ ውስጥ አስገባነው። ያው እኛ ግንዛቤው ስላልነበረን እንደዚህ አይነት አደጋ ማለት እንደዚህ ይሆናል ብለንም አላሰብንም ነበረ።
አንገቴ ላይ አከርካሪ ላይ አጥንቷ ተለምጣ ነርቩን ተጭኖት ነርቩ ላይ ትንሽ ጠባሳ ስለተፈጠረ ከአንገቴ በታች ሰውነቴን ማዘዝ አልችልም። Almost አሁን ያው ወደ 6 ዓመት ሊሆነኝ ነው እና ኮሪያ ሆስፒታል ነበረ ቀጥታ ከደሴ ሆስፒታል refer የተባልኩት። ያው እዚህ መሳሪያው ምንም የለም ስለተባለ ቀጥታ ሪፈራል ወደ አዲስ አበባ፣ አዲስ አበባ ኮሪያ ሆስፒታል ገባሁኝ። ያው እዛም እንደገባሁኝ መጀመሪያ ላይ ብዙም ተስፋ አልነበረውም። ማለት በቃ ይሞታል አይነት ነገር ነበረ የነበረው። መተንፈስ በራሴ መተንፈስ አልችልም። ምንም ነገር እንቅስቃሴ የለኝም። እንደዛ ሲሆን እንደገና ደግሞ በጣም በአደጋው ወቅት ግንባሬ ላይ እና መሀል አናቴ ላይ ሙሉ በሙሉ በቃ ትልቅ ፍንክት ነበር የነበረው። መስተዋቱ ሙሉ በሙሉ ስለመታኝ እንደዛ ነበር የነበረው እና ኮሪያ ሆስፒታል በቃ ምንም ነገር ለማድረግ ፈቃደኛ አልነበሩም። ማለት አይተርፍም አይነት ነገር ነበር የነበረው እና መጨረሻ ላይ ተነጋግረው አንድ ነገር እንሞክርለት ብለው አንገቴ ላይ የተለመጠውን አጥንት የማሳሳብ ስራ ለመስራት ወሰኑ እና እዚህ ከጭንቅላቴ በጎን ከጆሮ ቅንጥና ቅንጤ ላይ ተበሳና በቡለን በስተው እንደዚህ ወደኋላ አንገቴ እንዲሳሳብ እንደዛ አረጉልኝ። Traction የሚባል ሕክምና ያንን አረጉልኝ። 13 ቀን ነው ያንን ነገር እንደዚህ ተሸክሜ 6 ኪሎ ነው ወደኋላ ራሴ ላይ ያንጠለጠሉብኝ እና 13 ቀን ቆየሁኝ።
ከ13 ቀን በኋላ ያው አጥንቱ ትንሽ መመለስ ሲጀምር ፈቱልኝ ያንን ነገር። አሁንም ቢሆን ግን እንደዛም አድርገውልኝ ተስፋ አልሰጡንም። በቃ ልጁ ያለ ኦክስጅን መተንፈስ አይችልም። ስለዚህ በቃ ይሄንን እወቁና በቃ ወደ ደሴ ይዛችሁት ሂዱ። በቃ የምትችሉት ከሆነ እስከምትችሉት ጊዜ ኦክስጅን ምናምን ተከራዩና ቤት አቆዩት አይነት ነገር ሀሳብ ሰጥተውን ነው በቃ እንትን ያልነው።
ያው ልጄ በደረሰበት አደጋ ምክንያት እስካሁን ድረስ ይኸው ልጆችም ሁለት ሴቶች ልጆች አሉኝ። እነሱ ናቸው እስካሁን የሚረዱት። ምንም ነገር ከአንገቱ በታች እንቅስቃሴ ይኑረው እንጂ እጁ የመጨበጥም የመብላትም የመጠጣትም ሁሉም ነገር በእኛ ኃይል ነው። ያው እኛም አቅማችን በፈቀደ በፊዚዮቴራፒ በሚባለው እንቅስቃሴ ስፖርት ጠዋትም ማታም ቀንም እናሰራዋለን። በዛ ሂደት ላይ ነው ያለው። ጓደኞቹም በጣም ይረዱታል። በእነሱ ላይ ነው ያለው። አሁን ዋናው ነገር ቤት ያሉ ሴቶች ልጆች መቼም ሴት ልጅ ብዙ ጊዜ እድሜዋ ካለፈ አስቸጋሪ ነው እና ሰሊ ሰሊ ብቻ አይደለም የተጎዳው፣ እነሱም ልጆች በሱ ምክንያት።
እዛ ለብዙ ጊዜ ማቆየት አቅም አልነበረንም። ትንሽ ክፍያው ከፍ ያለ ስለነበረ ያው በጊዜው የሚደረጉ ሕክምናዎች እነዛን አረጉልኝ። ያው ደም መርጋት ምናምን እንዳይከሰት በየጊዜው መርፌ ይወጋ ነበረ። በቀን ወደ 7 መርፌ ምናምን ይሰጡኝ ነበረ። እጄ ላይም ትከሻዬ ምንም ሲወጋ እንትን አለ፣ በጣም እጄ አበጠ። በጣም እብጠት ሲያሳይ በእግሬ ራሱ እግሬ ላይ ራሱ ቁስለት አለ። እግሬ ላይ ግሉኮስ ሊያደርጉልኝ አስበው እግሬ ላይ እንደምታዩት እግሬ ላይ ጠባሳ አለ እና እግሬ ላይ ሊያደርጉልኝ ሲሰኩት እንትኑ ቬኑን ደም ስሬን ሳያገኙት በሕክምና ስህተት ነው እንደዚህ የሆነው እና ግሉኮሱ እዛው ላይ አበጠ እና በራሱ ጊዜ ነው የፈነዳው። ሲፈነዳ በጣም ትልቅ ቁስል ነው የሆነው። ያው በምስሉ ላይ እንደምታዩት አለ፣ ትልቅ ቁስል ነው የሆነው። ያንን ራሱ በደንብ ትሪት ሳያደርጉልኝ ነው በቃ ይዛችሁ ውጡ፣ በቃ እኛ ከዚህ በላይ አንችልም አሉ። ወደ ደሴ መጣ። ደሴ መጥቼ ሰላም ሆስፒታል አረፍኩኝ። ሰላም ያው በአምቡላንስ ነው በጣም በትልቅ እንትን የመጣሁት። ማለት አንገቴም ላይ እንቅስቃሴ እንዳይፈጠር collar ተደርጎልኝ ነበረ። መጣሁኝ ደሴ። ይህንን ቁስሉን አዩት፣ በቃ ፈረጠ። ከዛ በኋላ ነርስ ቤት እየመጣ dress እንዲያደርገው ነው እነሱም እንትን ያሉት። ማለት ሆስፒታል መቆየቴ ብዙም ትርጉም አልነበረውም እና ምንም ሊያደርጉልኝ የሚችሉት ነገር ስላልነበር ወደ ቤት መጣሁኝ። እንዳሉት ግን ያው ፈጣሪ እሱም ቶሎ አልጣለኝም። እንትን አልተጠቀምኩም፣ ግሉኮስ ምናምን የሚባሉትን ነገሮች አልተጠቀምኩም። ያው በጣም ችግር ነበረ፣ ግን የመተንፈስ ችግር ነበረ። ያው በር እየከፈቱ ሌሊትም ቀንም እያራገቡልኝ እንደዚህ በማርገብገቢያ ነገር ምናምን እንደዛ እያደረኩ ትንሽ ጊዜ ቆየሁኝ። ግን በመሀል በጣም ደግሞ ሌላ ትልቅ ቁስል መጣብኝ።
ስራም ሆነ ትዳርም ሆነ አንፈልግም፣ ትዳራችንም ስራችንም ወንድማችን ነው ብለው እሱ ጋር በመቀመጥ ህይወታቸው ስለተበላሸብኝ ይሄን የተባለውን ጓደኛውም ወንድሙ እንደተናገረው ሕክምናውን እኛ ማሳከም ስለማንችል እና ይህንን አይታችሁ እናንተ የኢትዮጵያ ሕዝብ አዛኝ ነው፣ ረጅ ነው። በቲቪ እናያለን ብዙ ነገር። ይህን ብትረዱትና ብታከምልኝ ልጄ ቢድንልኝ የእሱን ህይወት ብቻ ሳይሆን የምታድኑት የሴቶች ልጆችን ህይወት እንዲቀጥል ነው የምታደርጉልኝና እርዳታችሁን እፈልጋለሁ። እኔ ሌላ ምንም የምለው የለኝም።
እና ያው ሁላችሁም መጠየቅ የምፈልገው ብዙ ሰው እንደዚህ ሲረዳዳ ያለው ብዙ ሰው እናንተም የቻላችሁትን እንድታደርጉልኝ፣ ያው በቤተሰብ አቅም የሚሆን ነገር አይደለም ይሄ ነገር። የተጠየኩት ሰው ወደ 30,000 ዶላር ነው።
እንደዚህ ያደርገኛል። የነርቩ ላይ የደረሰው ጉዳት እንደዚህ ነው የሚያደርገው። አንዳንድ ጊዜ ከእኔ ትዕዛዝ የሆነ ውጭ የሆነ እንቅስቃሴ አለ። ይህ እንደምታዩት ጣቴን ራሱ ሙሉ በሙሉ ይጨብጠኛል። በቃ ራሴ እንዳላዝብ ሰውነቴ እንዳላንቀሳቀስ ያደርገኛል። እግሬ በራሱ የመታጠፍ ነገር አለው። ራሱ ጥፍ ይላል፣ ራሱ ይዘረጋል እና ጭምድድ አድርጎ ይዘኛል። አልፎ አልፎ ዊልቸርም ላይ ቁጭ ሲያደርጉኝ በራሱ ጊዜ ወደፊት አድርጎ ይጥለኛል። ከዊልቸር ራሱ ይጥለኛል። እና ይህንን ሕክምና እዚህ ሀገር ላይ ምንም ማድረግ አልቻሉም። ይህንን ማቆም አልቻሉም። ይህንን እንደዚህ የሚያደርገኝን ነገር ራሱ ማቆም አልቻሉም። ወጠረ በጣም። ይቅርታ። እና ወደ ውጭ ሀገር ያለው ሕክምና ምን ይመስላል የሚለውን ውጭ ሀገር ሁለት ሀገር ታይላንድም ህንድ ሀገርም አናግሬያለሁ። ሐኪሞችንም ዶክተሮችንም እዛ የሚሄዱ ልጆች አጋጣሚ መረጃዎችን ይዘው ሂደው አናግረውልኛል። በቪዲዮም ዶክተሮችን አናግረናል። አሁን ያለው ነገር spinal cord stimulator የሚባል መሳሪያ እዚህ የተጎዳው ነርቭ ላይ ኤሌክትሪክ የሚረጭ ነገር እናደርግልሃለን። በዛ ምክንያት ያው ሽንትም ላይ ያለው ነገር ምናምን ይስተካከላል። Catheter አትጠቀምም ከዛ በኋላ እና ደግሞ ሰውነትህ ጡንቻዎች እየጠነከሩ ይሄዳሉ። በፊዚዮቴራፒ ብዙ ነገር መመለስ እንችላለን የሚለው ነገር ላይ ደርሰዋል።
ገና በ20 ዓመቱ ነው ይህ አደጋ የደረሰበት። ብዙ የሚሰራ ልጅ፣ ብዙ ህልም ያለው፣ እንኳን ለራሱ ለእህቶቹ ለቤተሰቡ ገና እድሜው ሳይደርስ የሚያስብ፣ በጣም በጸባዩ የተመሰገነ፣ በጣም ልጄ ነው ብዬ አይደለም፣ በጣም ጥሩ ልጅ ነበር። ግን እግዚአብሔር አምላክ ይህን አመጣው። አሁንም እሱ ይመልስለት፣ የሁሉም ጸሎት ነው። እና ሰሊን እኔ ምን ቃላት ያንሰኛል። የደረሰበት አደጋ ቀላል አደጋ አይደለም። አሁንም ቢሆን ያው እንደዚህ ከአንገት በላይ ስታዩት ጥሩ ይመስላችኋል። ሌላ ሰው እንኳን መጥቶ ሊጠይቀው ሲያዩ ምኑን ያመመው ምናምን ነው የሚሉኝ። የምናውቀው ግን እኛ ነን፣ ቤት ውስጥ ያለን ሰዎች ነን፣ ጓደኞቹ፣ እህቶቹ፣ እኛ ቤተሰቦቹ ነን የምናውቀው። እና አሁን እሱን ለወደፊት ማለት ነው ቢድንልን እህቶቹም የራሳቸውን፣ እኛ እድሜያችን እንደምታዩትን አባቱም ከኔ የባሰ ደካማ ነው። እኔ ትንሽ ይሻላለሁኝ። እና አሁን እኛ የምንፈልገው ሰሊ ድኖልን እህቶቹም የራሳቸውን ኑሮ እንዲኖሩ እሱም አካሉ ተመልሶለት ወደ ነበረው አካሉ እንዲመለስልን ነው የምንፈልገው። እና የእናንተ እርዳታ ግዴታ ያስፈልገዋል። እኛ አቅማችን አልቋል። ምክንያቱም ኮሪያ ሆስፒታል በማመላለስ አምቡላንስ ደርሶ መልስ 14 ሺህ ብር ነው የምንከፍለው። ወደ ስምንት ጊዜ ሂደናል። እዛ ሂደን ያለ ሕክምና ከባድ ነው። 6 ዓመት ሙሉ ሲተኛ ማንኛውም ነገር የሕክምና መሳሪያዎችም ሆነ ማንኛውንም ነገር በእኛ አቅም ነው። ባለቤቴ ጡረታ ወጥቷል። እኔም የቤት እመቤት ነኝ። ሌላ ምንም ረዳት የለንም። ያለችንን አሟጠን በእሱ ላይ ጨርሰናል።
ያው ሁላችሁንም እዚህ ካሜራማኖቹንም ሁላችሁንም እዚህ እኔን ለመርዳት የተገኛችሁትን በጣም አድርጌ አመሰግናለሁኝ። ሁላችሁም የምትችሉ መርዳት የምትችሉ በገንዘብ በምንም በሀሳብ ምንም መርዳት የምትችሉ ስልክ ቁጥሬንም ባንክ አካውንቴንም ሁሉንም አስቀምጣለሁ። GoFundMe ም ተከፍቶልኛል። በዚህ አጋጣሚ ማዚንም thank you ማለት እፈልጋለሁ። ይህን GoFundMe ን ከፍታ እዛ ውጭ ሀገር እየተሯሯጠችልኝ ያለች ልጅ አለች። ሁሉንም በቃ ማመስገን እፈልጋለሁኝ። በእኔ ጉዳይ ጉዳይ ብላችሁ ጓደኞቼ በጣም እኔ ከምነግራችሁ በላይ ጓደኞችን በጣም ማመስገን እፈልጋለሁ። እኔ ወንድም የለኝም ብዬ አንድም ቀን ወንድም የለኝም።
እናም ያው ይህን እዚህም ለመድረስ ባሳለፍ ነው ማለት እስካሁን ድረስ ወደ ስድስተኛ ዓመታችን እየመጣ ነው እና እስካሁን ድረስ በጣም በጣም ብዙ ወጪ ወጥቶበታል እስካሁንም ማለት ነው። እና እነሱም ከዚህ በኋላ ያለውን ውጭ ሀገር ሂዶ መታከም እንዳለበት እና ከእነሱ አቅም በላይ እንደሆነ ነግረውናል። ያንን ለማድረግ ደግሞ ያው አቅማችን አይፈቅድም እና የተጠየቅነውን ገንዘብ ከፍተኛ ስለሆነ ይህንን ነገር ያው ሁሌም ለተቸገረ ወገን የሚደርሰው የኢትዮጵያ ሕዝብ ይህንን ነገር ቢተባበርን ሰለሞንን ማዳን እንችላለን። በጣም ትልቅ ተስፋ ያለው ልጅ ነበረ። በጣም ብዙ ነገር የሚሰራ ልጅ ነበረ። ይህንን ደግሞ ማንም ይመሰክርለታል እና ያው ይህንን እንድትተባበሩ ስንል በፈጣሪ ስም እንጠይቃለን።
ወንድም የለኝም ብዬ እንዳይሰማኝ ሁሌ ነው በቃ ምንም ነገር ፈልጌ አጥቼ አላውቅም። ሁሌም ከጎኔ ናቸው። ሁሌም ሁሌ እኔን ይሄ ቁስል ከመጣ በኋላ ሁሉም ስጋቱ ጨምሮ ቁስሉ እንዳይባባስብኝ በየሁለት ሰዓቱ እየተደዋወሉ ስራም ያለው ስራውን እየተወ እየመጣ እኔን ሁሌ እግዚአብሔር ይስጥልኝ። ሁላችሁንም አመሰግናለሁ። ሁላችሁንም ከክፉ ነገር ይጠብቅልኝ ነው የምለው ነገር የለም። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው። ከዚህ በኋላም ብዙ ነገር ያሰባችሁት ነገር አለ። የሀሳባችሁ ተሳክቶ ደግሞ ነገ እኔም በእግሬ ቁሜ እንደኔ የተጎዱ ሰዎች የምረዳበት ቀን ይምጣልኝ እላለሁ። ሁላችሁም አመሰግናለሁ።